ሰላም እንደምን አላችሁ? እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ ደግሞ ዛሬ እንደ ሁሌው ወደ እናንተ ጋር በአዲስ ስራ መጥቻለሁኝ። ዛሬ ደግሞ ቂንጬን በተለያየ መንገድ አድርጌ እንዴት አድርጌ እንደምሰራ ወደ እናንተ ጋር ይዤ መጥቻለሁ ማለት ነው። ደግሞ የሚገቡትን ግብአቶች አንድ በአንድ የምናያቸው ይሆናል። ደግሞ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like በማድረግ ቤተሰብ ሁኑ ብዬ ስል በታላቅ ትህትና እጠይቃችኋለሁኝ። ደግሞ ወደ ስራችን።
ይኸው እንደምታዩት ለቂንጮችን ሁለት አይነት አዘጋጅቻለሁ፣ በአጃና በገብሱ ማለት ነው። ደግሞ ከሱ ጋር አብሮ የተለያዩትን ነገሮች አድርጌ ነው ልሰራቸው ያሰብኩትኝ። ቂንጬውን ከለመድነው በተለየ ደግሞ መንገድ አድርጌ በተለያየ ነገር ሰርቼ ወደ እናንተ ላካፍላችሁ ለመስራትና ለማካፈል ነው የመጣሁት። እንደምታዩት እዚህ ጋር ካሮቱን ተፈቅፍቄ ያዘጋጀሁት ካሮት አለ። እዚህ ጋር sweet corn አለኝ፣ የሚጣፍጠው በቆሎ ማለት ነው። እዚህ ጋር ደግሞ የአተር እንትኑ አለኝ፣ የአተር ፍሬዎቹ እንደዚሁ አይነት ተመሳሳዩ ታሽጎ የሚሸጠው ማለት ነው፣ እሱ አለ። እንዲሁም ደግሞ የፈረንጅ ቃሪያውን እዚህ ጋር አዘጋጅቻለሁ። በ color ኡ ነጭ ደግሞ ነጣ የሚለውን ሽንኩርት ማለት ነው። ለአልጫ ለእንደዚህ የሚጠቅሙንን ሽንኩርት ነው ያዘጋጀሁት። ያኛው more color ኡ ከዚህ ጋር እንዳይደበላለቅብኝ ብዬ እንዲሁም ኮረሪማ አዘጋጅቻለሁ፣ እንቁላልም አዘጋጅቻለሁ። እንዲሁም ደግሞ spinach፣ baby spinach የሚባለውን እሱንም አዘጋጅቻለሁ። ይህን baby spinach ባናገኝ በቆስጣ ወይም በጎመን ተክተን መስራት እንችላለን ማለት ነው። ነጭ ሽንኩርት፣ ዝንጅብል፣ ዘይት፣ ቂቤ ሁሉ ነገር አዘጋጅቻለሁ ማለት ነው። ቅደም ተከተሎቹን ደግሞ እየሰራን የምናየው ይሆናል ማለት ነው። ወደ ስራችን። ይኸው ድስቴን ከማሞቅ ጀምራለሁ፣ ቂንጬውን ለመቀቀል ማለት ነው። ቂንጬውን በደንብ አድርጌ እንደዚህ በጣም ሙልጭ አድርጌ አጥቤ አዘጋጅቼዋለሁኝ። ነጩ ነገር ነጭ ነገር አለ ላዩ ላይ የሚወጣለት፣ ነጩ ነገር እስኪወጣ ድረስ በደንብ አድርገን ማጠብ አለብን። ነጩ ነገር እስኪወጣ በደንብ ካላጠብነው መጨረሻ አያችሁት ውሃው ንጹህ እስኪሆን እንደዚህ ድረስ ማጠብ አለብን ማለት ነው። ከዛ ማጥለያ ላይ አድርገን ጠለል ቢል ጥሩ ነው። ነጩ ነገር እስኪወጣ ካላጠብነው በምንቀቅልበት ሰዓት ቂንጫችንን ጥብቅብቅብቅ ያደርግብንና ጥሩ የሆነ ፍርፍር ያለ ቂንጬ እንዳናገኝ ያደርገናል። ከዛ ውጭ ደግሞ አሁን የምቀቅልበት የቂንጬው መንገድ more ቂንጬው ፍርፍር ያለ ሆኖ እንዲበስል እንዲረዳኝ አድርጌ ነው እንትን ጠብቄ የምቀቅለው ማለት ነው። አሁን ዘይት ከድስቴ እየሞቀ ዘይት ጨምራለሁ ማለት ነው። የተወሰነ ዘይት ያስፈልገናል። እንዲህ እየሞቀ በጣም ጥቂት ነጭ ሽንኩርት እንደዚህ እጨምርበታለሁኝ። ዘይቱ የነጭ ሽንኩርቱን ቃና እንዲወስድልን ማለት ነው። መልሰንም እንደገና እንደዛው ዝንጅብል ደግሞ እንደዛው እጨምርበታለሁ ማለት ነው። ቂንጬውን ቆንጆ የሆነ ቃና ይሰጥልናል ሁለቱንም ግብአቶች። ይህን እንደዚህ እየጠበስን ከመጥበሳችንም ቀደም ብለን ውሃ የፈላ ውሃ ማዘጋጀት አለብን እዚህ ላይ የምንጨምረው ማለት ነው። ይሄን እንደዚህ እየሆነ እያለ already መዓዛውን ወስዶታል። ያጠብነውን ቂንጬ እንጨምራለን ማለት ነው። እንዲህ እያደረግን በዘይቱ ጥብስ እናደርገዋለን። ጥብስ መጀመሪያ እናደርገዋለን ከመከለሳችን በፊት፣ የፈላ ውሃውን ከመጨመራችን በፊት በደንብ እንደዚህ። በጣም ነው የምትወዱት። በዚህ መንገድ አቀቃቀሉ በጣም ቆንጆ ነው የሚሆነው። በጣም ይኸው እንደዚህ ለ1 ለ5 ደቂቃ ለ7 ደቂቃ የሚሆን እንደዚህ ቁልት እያደረግን እንደ ዘይቱ ላይ እየጠበስን እንዲህ እንዲህ በቃ ጥሬ ምንም ነገር ስለሌለው እያደረገን እንደዚህ እናደርጋለን። Already ቆንጆ እንትን ብሎታል፣ ዘይቱ ተዋህዷል። የዝንጅብሉንም የነጭ ሽንኩርቱንም ጣዕም ወስዶታል። ከዛ በመቀጠል እንደዚህ ያዘጋጀሁትኝ ውሃ አለኝ፣ የፈላ ውሃ። እንዳልኳችሁ የፈላ ውሃ ቀድመን ማዘጋጀት አለብን። እሱን ይዘን ጭምር ነው የምናደርግበት። ውሃ እንደዚህ ጨምረን እንተወዋለን።
እንትን እንላለን ማለት ነው። ውሃ ካነሰ እየጨመርን መሄዱ ይሻልናል። ያልበሰለ ከመሰለን ዝም ብለን ውሃ በዝቶብን እንትን ከሚል ማለት ነው። ቀድሞ በስሎ ውሃው እንዳይበዛብን ውሃውን እንጨምርና ያልበሰለ ከመሰለን በመሀል የተወሰነ ውሃ እየጨመርን እንደገና ማብሰል እንችላለን ማለት ነው። እዛው ላይ የሚበቃውን እንደዚህ የተወሰነ ጨው ጨምርበታለሁ፣ ከጨውም ጋር አብሮ እንዲበስል ማለት ነው። ጨው ጨምሬ ከዛ በኋላ ራሱ እየበሰለ እንዲሄድ እከድነዋለሁ ማለት ነው። እንደምታዩት እንደዚህ በጣም በቆንጆ ሁኔታ ይኸው ድስቱ እንትን ሳይዝ ምን ሳይል ፍርፍር ብሎ ቆንጆ በስሏል ማለት ነው። አሁን ደግሞ የሚቀጥሉትን ደግሞ ቀጥዬ ገብሱንም እንደዚሁ በዚሁ አይነት መንገድ ነው የሚቀቅለው። እንዲህ ስቀቅለው ፍርፍር ብሎ ቆንጆ ስለሚሆን በእንደዚህ መንገድ ቀቅላለሁ። ደግሞ ወደ ገብሱን እንቀቅላለን ማለት ነው። በመቀጠል ደግሞ እንደገና ገብሱን ይሆናል የምንቀቅለው ማለት ነው። እሱንም እንደዛው ዘይት ጨምራለሁ። ውሃ አፍልተንም መቀቀል እንችላለን፣ ግን more እንደዚህ ሲቀቀል በጣም ቆንጆ የሆነ ቅንጬ አቀቃቀል ውጤት ነው የምናገኘው። በዛ መንገድ መቀቀል እንችላለን። በዚህ መንገድ እንደሚያመቸን ግን more ይሄንን እኔ ብዬ ላካፍላችሁ ብዬ ነው። ነጭ ሽንኩርትና ዝንጅብሉ ማድረጋችን የሚጠቅመን እንዳልኳችሁ ለቅንጬው በጣም ቆንጆ የሆነ ጣዕም ይሰጥልናል። ለዛ ነው ደግሜ እዛም ላይ በአንድ አይነት ጣዕም እንዲኖራቸው አድርጌ ነው ሁለቱንም የሚቀቅላቸው ማለት ነው። ለሁለቱም ቅመሞቹ ያስፈልጉኛል። ያው ይሄንንም እንደምታዩት እንደዚህ ንጹህ እስከሚሆን ድረስ አጥቤዋለሁ ማለት ነው። አጥቧል ገብሱን። በመቀጠል እሱንም እጨምረዋለሁ ማለት ነው። ይህንንም እንደዛው በዘይቱ እያደረግን እንደ ቅድሙ ነው፣ ምንም ልዩነት የለውም። እንዳይዝብን እንትን እያለን እንዲህ ካደረግኩት በኋላ እንደ ቅድሙ የፈላ ውሃ ያዘጋጀሁታለን። የፈላውን ውሃ እጨምርበታለሁ ማለት ነው። አብሮ ከጨው ጋር ደግሞ ተዋህዶ እንዲበስል ትንሽ ጨው ጨመር አደርግበታለሁ። ይኸው እንደምታዩት በቃ እንደዚህ ሆኖ ቆንጆ ሆኖ፣ ብዙ ጊዜ የገብስ ቅንጬ በጣም ነው ነጭ ነገር ያወጣል። Starch ኡን በጣም ነው የሚያወጣው ዱቄቱን እንትን ያለውን። ግን ይሄ በቃ በዚህ መንገድ ስንቀቅል ግን በጣም በቃ ሀሪፍ አድርጎ ነው የሚያበስልልን ማለት ነው። ይኸው እንደምታዩት ገብሱን በቆንጆ ሁኔታ አድርጌ አብስዬዋለሁ፣ አብስሎልኛል ማለት ነው። ቀቅዬ ጨርሻለሁ። ደግሞ የሚቀረው ምንም በቃ ቆንጆ ነው፣ ሲያዩትም ያስታውቃል። ደግሞ በዚህ መልክ የሚቀረው ነገር ካለ እዛው በራሱ እየመጠጠ እንትን ይላል ማለት ነው። እሳቱን አጠፋለሁ። ደግሞ ወደ ሌሎች የምንሰራቸው ስራዎች ደግሞ እንሄዳለን።
ይኸው የወይራ ዘይቱን ከመጨመር ጀምራለሁ። የመጀመሪያ የምሰራውን የቅንጬ አይነት ማለት ነው። ሁለት አይነት ቅንጬ ነው የቀቀልኩት እንዳያችሁት። በሁለቱን አይነት ሁለቱን ሌላ የተለያየ ሁለቱን የተለያየ አድርጌ ይኸው እንደምታዩት ደግሞ ዘይቴ እየሞቀ ነጭ ሽንኩርት እንደዚህ ጨምርበታለሁኝ።
ደግሞ መልሼ ደግሞ እንደገና እንደዛው ትንሽ ጅንጅብል ጨምርበታለሁኝ። Ginger በጣም ቆንጆ ነው ለዘይታችን ሙቀን አንድ ላይ ስናደርገው እንደ ማንጠር ማለት ነው። ቆንጆ የሆነ መዓዛና ቃናውን ይወስድልናል የወይራ ዘይቱ ማለት ነው። እሱ እንደዚህ ትንሽ ጠበስ ጠበስ እያደረግን እናደርገዋለን። ቃናውን እንዲወስድልን በደንብ ማለት ነው። ከዛ ሽንኩርት እንጨምርበታለን። ሽንኩርት የተወሰነ ነው የምንጨምረው ሳናበዛ። እሱንም በዛ በነጭ ሽንኩርትና ዝንጅብል በጨመርነው ዘይት ላይ ሞቅ ሞቅ እያደረግን እንደዚህ እየጠበስነው ያለ ከዛ ካሮት የተፈቀፈቀውን ካሮት እሱን እንጨምራለን። እሱን ደግሞ ጨምረን በደንብ አድርገን ከዛ በኋላ በደንብ እናቀላቅለዋለን፣ እናዋህደዋለን። እሱንም እንደዚህ እያዋህድነው በጣም ቶሎ እንትን እንዳይልብን ቶሎ ቶሎ በአዘጋጀነው ዘይት ማለት ነው። ከዛ ወዲያውኑ ደግሞ መልሰን እንደዚህ ያዋሃድነው እያለን በጥሩ ተዋህዶልናል። ቆንጆ ነው የሆነው ማለት ነው። በጣም ጥሩ ነው። መልሰን እንደዚህ ቆንዶ በርበሬ ትንሽዬ እንጨምርበታለን። ቆንጆ ነው የሚያደርግልን። እሱንም እንደዚሁ እናቀላቅለዋለን፣ እናዋህደዋለን። እንደዚህ እያቀላቀለን እያዋህድን መልሰን ደግሞ ትንሽዬ ያው ካሮት ይጣፍጥ የለ ሚጥሚጣ እንደዚህ ጭምር የሚጣፍጠውን ነገር ጥሩ ያደርግልናል፣ ያስተካክልልናል፣ ቆንጆ ጣዕም ይሰጠዋል። እሱንም እንደዚሁ በደንብ አርግተን እናዋህደዋለን። ከዛ ወዲያውኑ የገብስ ቂንጬውን ጭምር እናደርገዋለን። አያችሁት እንዴት ቆንጆ ሆኖ እንደበሰለ፣ ፍርፍር ብሎ ነው የበሰለው። ቆንጆ ሆኖ ነው የበሰለው። አሁን እሱን እዚህ ውስጥ በደንብ አርግተን እሱንም እናዋህደዋለን እና እንዲቀላቀል እናደርገዋለን በደንብ አድርገን ማለት ነው። ያው በደንብ ነው የተዋህደው በጥሩ። ከዛ ቅድም የጨመርኩት ጨው ትንሽ አንሶታል። በደንብ ትክክል እንዲመጣ የተወሰነ ጨው እንደዚህ ጨምርበታለሁኝ። ትክክል እንዲሆን እንዲስተካከል ጣዕሙ። ደግሞ ሁለተኛውን ደግሞ እጨምራለሁ። ያኛውን ጨርሻለሁ። ደግሞ ይሄኛውን እንደዚሁ ደግሞ የወይራ ዘይቱን ጨምርና ሳናበዛ ዘይት ቅባት እንደምንወደው ባይበዛ መልካም ነው። ዘይት ሲበዛ ጥሩ አይደለም። እንደዚህ ደግሞ እሱንም ሽንኩርቴ እንዲጨምር አረግበትና ሽንኩርቱን እሱንም በልክ እሱን ጠበስ ጠበስ እንዲል አደርገዋለሁ። ሽንኩርቱ እየተጠበሰልን እያለ እንዲህ እንተወዋለን ትንሽ ደቂቃ። እንደዚህ በጥሩ ተጠብሶልናል። ቆንጆ ነው። ከዛ ይሄ የፈረንጅ ቃሪያውን ወይም sweet pepper ኡን እሱን ጭምር አደርገዋለሁ። እሱን ደግሞ አብሮ ከሽንኩርቱ ጋር ጠበስ ጠበስ እንዲልልኝ ማለት ነው። እሱንም አብሮ ከዘይቱ ከሽንኩርቱ ጋር አብሮ እንዲዋሃድ እንዲህ በደንብ እናደርገዋለን። እንደምትፈልጉት እናንተ በዛ ሲል አነስ ሲል እንደምትፈልጉት አትክልቱን ይህንን የፈረንጁን ቃሪያ መጠቀም ትችላላችሁ። በጣም ቆንጆ ነው፣ ጣዕሙ ደስ ይላል። ከቂንጬ ጋር አብሮ እንዲህ ሲሰራ ማለት ነው። ከዛ ደግሞ ይሄ ደግሞ powder አለኝ፣ የነጭ ሽንኩርት powder፣ እሱን የተወሰነ ትንሽ እጨምርበታለሁ ሳላበዛ ማለት ነው። እንዲህ ግንን ብሎ ነጭ ሽንኩርቱ ሲወጣ ነጭ ሽንኩርት ነጭ ሽንኩርት ብሎ እንዳይረብሽ ነጭ ሽንኩርት ለማይወድ ሰው ማለት ነው። እሱን አደርጋለሁ። ይሄ ደግሞ የድንብላል ቅጠል የድንብላል powder ኡ ነው። Powder ኡን እሱን ትንሽዬ coriander እሱን ትንሽ ጨምርበታለሁኝ። እሱንም እንደዛው በደንብ አድርጌ አዋህደዋለሁ። የተለያየ taste እንዲሰጠን ማለት ነው። በእያንዳንዱ ቂንጬ ላይ ከአንዱ አንዱ ከአንዱ አንዱ የተለያየ ቅመሞችን taste በተለያየ ጣዕም እንድናገኘው በሚል ነው እንደዚህ የተለያየ ቅመማችን እየጨመርኩበት ያለሁት ማለት ነው። ደግሞ እንዲህ ትንሽ እተወዋለሁኝ። ከዛ ጨውን ቅድም እንዳያንስ እሱንም እንዲጨው ትንሽ እንዲስተካከል ጨመር አደርግበታለሁ።
እንደዚህ አዋህደዋለሁ ጨውንም። ከዛ ቅንጨውን የገብሱን ቂንጬ እንደገና መልሼ ሁለተኛውን አይነት ማለት ነው ጭምር አደርገዋለሁ። እሱን ጨምሬ በደንብ አድርጌ አቀላቅለዋለሁኝ። እንዲህ በደንብ እያዋሃድኩትኝ በደንብ አዋህደን ከዛ በኋላ በደንብ እናቀላቅለዋለን። በደንብ ከዛ ይሄ ቅድም powder ኡን የጨመርኩትኝ የድንብላል ቅጠሉ ነው፣ fresh ኡ ማለት ነው። ቅድም ትንሽዬ powder ኡን ጨምሬበታለሁ። አሁን ደግሞ እንደዚህ ከላይ ደግሞ የተወሰነ እንዲጨምር አደርግበታለሁ። እኔ በጣም ነው የምወደው፣ ቃናው ደስ ይለኛል እና እሱ ደግሞ የተወሰነ እንደዚህ ጨምርበታለሁ ማለት ነው። በጣም ትወዱታላችሁ። ቆንጆ ነው የሚሰጠው ጣዕም። እሱንም በደንብ አድርጌ እንደዚህ አዋህደዋለሁ፣ በደንብ እንዲንቀላቀል ማለት ነው። ይህንን በዚህ መልክ በጥሩ አድርጌ አዋህጀው ጨርሼዋለሁ ማለት ነው። በጣም ቆንጆ ነው። እንዲህ ሲያዩት ደስ ይላል። ደግሞ ሶስተኛውን ደግሞ እሰራለሁ ማለት ነው። ሶስተኛውንም እንደዛው በወይራ ዘይት ነው እሱንም የምሰራው። እሱንም የተወሰነ እንደዚህ ዘይት ጨምራለሁ፣ የአጃውን ቂንጬ ማለት ነው። አሁን ደግሞ የምሰራው እሱን ደግሞ ዘይቱ እየሞቀ እያለ በመቀጠል እንደዚህ ሽንኩርት ጨምርበታለሁ። ምግቦችን ቶሎ ለማድረስ እና ለማዘጋጀት ሁል ጊዜ ያለንን የምንሰራባቸውን ነገሮች ቀድመን ሁሉ አዘጋጅተን ከሆነ ወዲያው በፍጥነት ይኸው ደግሞ አተሩን ጨምርበታለሁ፣ ያዘጋጀሁትን አተር ማለት ነው። እሱንም እንደዚሁ ከሽንኩርቱ ከዘይቱ ጋር አብሮ ጠበስ ጠበስ እንዲል አደርገዋለሁ። እንዲሁም ደግሞ sweet corn ኡን የሚጣፍጠውን የበቆሎ ፍሬውን እሱን ጨምርበታለሁ። ይኸው እሱ ደግሞ እንዲህ አብሮ ይጠበሳል። ይህም እንደገና መልሼ የነጭ ሽንኩርት powder ኡን ትንሽዬ ጨምርበታለሁ። የተወሰነ ነጭ ሽንኩርት ብዙ ሲበዛ ደስ አይልም፣ በጣም ይገንበታል። ስለዚህ ትንሽ ስናደርግበት ቆንጆ ሆኖ ሽታውም መዓዛውም ጥሩ ይሆንልናል። ቃናውም መዓዛውም። ያው ደግሞ እዚህ ጋር ደግሞ ከሙን ነው ያለኝ። ከሙን ደግሞ በጣም ጥቂት እንደዚህ ትንሽ እጨምርበታለሁ። ከሁሉም የተለያየ የቅመማ ቅመም ጣዕምና ቃና እንዲኖረው ማለት ነው። እሱንም እንደዚህ በደንብ አድርጌ አዋህደዋለሁኝ። ከዛ ቃሪያ እንደዚህ ያዘጋጀሁት አለ። ቃሪያውን ጭምር አደርግበታለሁኝ። ቃሪያውንም እንደዚህ አብሮ ትንሽ ጠበስ ጠበስ እንዲል ተወዋለሁኝ። ከዛ spinach፣ baby spinach ያዘጋጀሁት ነበረ ክትፍ አድርጌው እሱን ደግሞ ጭምር አደርጋለሁ ማለት ነው። እሱ እንደዚህ እያዋሃድኩኝ እያለ በደንብ እያዋሃድኩትኝ ከዛ የአጃውን ቅንጬ አመጣና እሱን እንዲቀላቀል እጨምረዋለሁ። በጣም ጤናማ ምግቦች ናቸው። በጣም በቃ ቅንጬ አለ የለመድነው በለመድንበት መንገድ፣ ይሄ ደግሞ ባልለመድንበት በሌላ መንገድ ነው። በጣም ቆንጆ ነው። እሱን በደንብ እንደዚህ አዋህጄ በዚህ መልክ ጨው ጨምርበታለሁ ማለት ነው። የቅድሙን ጨው ብዙ ስላልሆነ ስቀቅል የጨመርኩት እንዳያችሁት እንዲያስተካክለው ማለት ነው። ጨው ጨምራለሁ። በደንብ አድርጌ ጨውንም አቀላቅለዋለሁ። ጨው እንዲህ በደንብ ካቀላቀልን በኋላ በደንብ እንደዚህ እናዋህደዋለን። ጨው አብሮ እንዲቀላቀል ይኸው በዚህ መልክ አድርጌ እንደዚህ ጨርሻለሁ ማለት ነው። ደግሞ አራተኛውና የመጨረሻውን ልሰራ ነው ማለት ነው። እሱን ደግሞ ያሰብኩት በቅቤ ነው ልሰራው የፈለግኩትኝ። ይኸው ቅቤ እጨምራለሁ። ቅቤ ከመጨመር ጀምራለሁኝ። ያው like እንደ ክትፎ ቅልቅል ለማድረግ ነው ሀሳቡ ማለት ነው። ይኸው እንደዚህ ቅቤው እንትን እያለ እንደዚህ ትንሽዬ ኮረሪማ እጨምርበታለሁ። በጣም ትንሽ፣ ቅቤውም ሲነጠር ኮረሪማ ስላለው በጣም ጥቂት ነው የምናደርግበት። አሁን ደግሞ እንዲሁ fresh ኮረሪማው ቃናው ቅንጬው ላይ እንዲኖር ያክል ነው ትንሽዬ ኮረሪማ የምጨምርበት። እሱን ጨምሬ ከዛ ያዘጋጀሁት እንቁላል ይኸው እንደዚህ ያዘጋጀሁትኝ እንቁላል አለኝ። በእንቁላሉ ነው ልሰራው የፈለኩትኝ። እንቁላሉን በደንብ እንደዚህ መትቼ አዘጋጅቼዋለሁ። እሳቱ እንዳይበዛባችሁ እዛ ላይ ቅቤ እሳት በጣም ሲበዛበት ኮረሪማውን ማርቀን እንዳይቃጠልብን ማለት ነው። ቀጥዬ ደግሞ እርድ እጨምርበታለሁ። ቆንጆ ነው እርድም ትንሽ መልክም ይሰጠዋል። ደግሞ በጣም ጥሩ ነው እርድ ሳይበዛብን በትንሹ እያየን እንጨምራለን ማለት ነው። እንደዚህ በትንሹ እሱ እንደዚህ ቀስ እያለ ቅቤው እየቀለጠ እየተዋሃደ እያለ እንቁላሉ እንደዚህ በደንብ አርግተን ብንመታው እንቁላሉን የተሻለ ነው፣ ይመረጣል። ውስጡ ያለውን አየሩ እንዲወጣልን ማለት ነው። ቆንጆ ይሆናል። እንቁላሉ እንደዚህ እያዘጋጀን በደንብ እየመታን ከዛ ትንሽዬ ጨው ጨምርበታለሁ። የቅድሙን ጨው እኩል ልክ እንዲያደርግልኝ ሁሉንም ላይ እየጨመርኩ ነበር። እዚህም ላይ እንደዛው ጨምርበታለሁ። ደግሞ መልሼ የምጠብሰው እንቁላል ባዶ እንዳይሆን ከቅንጬው ጋር ሲዋሃድ አብሮ ጥሩ የሆነ እኩል የሆነ ጣዕም እንዲያመጣ ማለት ነው። እንቁላሉን ይኸው እንደዚህ መትቼዋለሁ በደንብ። እሱን ጭምር አደረገውና ልስልስ ባለ እሳት ነው። እሳት እንዳይበዛብን መጠንቀቅ አለብን። ለምን ቀስ እያለን የምንፈረፍረው የእንቁላል አይነት ነው አብረን ከቅንጬው ጋር የምንቀላቅለው ማለት ነው። ስለዚህ እንደዚህ ቀስ እያለ ከቅቤው ጋር ከተገቡት ከጨው ከተለያዩት ነገሮች ካስገባነው ግብአት ጋር አብሮ ቀስ እያለ እየተቀላቀለ እንዲዋሃድ እንደዚህ እናደርገዋለን ማለት ነው። እንደዚህ እያዋሃድ ነው እያዋሃድ ነው። እሳቱ ለስለስ ያለ ነው አያችሁት? ቶሎ ራሱ አያበስለውም። ልስልስ ነው ማለት ያለበት፣ ወዲያው ይዞ እንትን እንዳያደርገው እንቁላሉን ቶሎ ቶሎ ጥቅልል ጥቅልል ብሎ እንዳያደርገው ማለት ነው። እንዲህ የሆነ እያለ ከዛ ወዲያውኑ ከቅንጬው ጋር አብሮ ተያይዞ ቆንጆ ከዛ ቅንጬውን ወዲያውኑ ጭምር እናደርገዋለን። እንደዚህ እንቁላሉ በጣም መጠበስ ሳይጀምርብን ማለት ነው። አብሮ ከቅንጬው ጋራ እንዲዋሃድልን በደንብ አድርገን ማለት ነው። ከዛ ይዘን አብረን እንደዚህ እናቀላቅለዋለን። እንደዚህ ሆኖ በምናደርግበት ሰዓት እንቁላሉን በጣም ጥብስ ሳይል በምናደርገው ሰዓት ከቅንጬው ጋር አብሮ በደንብ ውስጥ ድረስ በደንብ ይዋሃድልናል። ስለዛ ነው እንደዚህ አብሮ ጠበስ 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 እያደረገን እንደዚህ እናዋህደዋለን። ይኸው በዚህ መልክ ቆንጆ አርግቼ አቀላቅየዋለሁኝ ጥሩ አድርጌ ማለት ነው። አያችሁት? አብሮ በደንብ ነው በቃ አይለይም። ራሱ አንድ ላይ አንድ አይነት ነው እንትን የሚለው ተቀላቅሎ በደንብ ተዋህዶ ማለት ለብቻው ተጠብሶ ቢሆን እንትን አይልም። ከዛ እንደዚህ ደግሞ ባናቱ ላይ ትንሽዬ ክትፎ ላይ እንደሚያስፈልገው አይነት ቅቤ እንደዚህ ትንሽ ጨመር እናደርግበታለን። እንዲህ ስናየውም ራሱ እንቁላሉ ቅንጬው ደረቅ ነገር የማለት ነገር ያመጣል። ስለዚህ ትንሽ ባናቱ ቅቤ እንደዚህ ጨምረናል። ከዛ ደግሞ ቃሪያ እንጨምርበታለን። የቃሪያውንም ቃናና መዓዛ ጣዕሙን እንዲወስድ ማለት ነው። ቆንጆ ነው። እሱንም እንደዚህ በደንብ አርግተን እንቀላቅለዋለን። በጣም ቆንጆ ነው። እንደዚህ ሲያዩት ራሱ ደስ ይላል። በጣም ቆንጆ ነው። ይኸው እንደምታዩት በዚህ መልክ አድርጌ ቆንጆ አድርጌ ጨርሼዋለሁ። ደግሞ አስተካክዬ እመለሳለሁ። ይኸው እንደዚህ እንደምታዩት በቆንጆ አድርጌ ወደ እናንተ ጋር አድርሼዋለሁ ማለት ነው። በጣም ያምራል ሲያዩት፣ ወደ እናንተ ጋር አድርሼዋለሁ። በጣም ቆንጆ ነው ሲያዩት ደስ ይላል፣ ይማርካል። ቆንጆ አድርጌ ጥሩ ጊዜ አሳልፌ ወደ እናንተ ጋር አምጥቼዋለሁ ማለት ነው። በጣም ቆንጆ ነው ለልጆች፣ ለአዋቂዎች፣ ለሁሉ በቃ ደስ የሚል የምግብ አይነት ነው። ጤናማ በጣም ቆንጆ ነው። ደግሞ እንደ ሁሌው ቀምሼ የምነግራችሁ ይሆናል ማለት ነው። ያሚ በጣም ነው ለአይን የሚማርከው፣ ደስ ይላል። በጣም በጣም በጣም። ከአጃው ከገብሱ በቃ በጣም በቃ ሁሉም በአራት አይነት መንገድ ተደርጎ እንደተሰራው ማለት ነው። ደስ ይላል በጣም። እዩት እዩት እንዴት እንደሚያምር እዩት፣ እንዴት ቆንጆ ነው። አያችሁ።
በጣም ገብሱ ነው። አሁን ደግሞ አጃውን ማለት ነው። ይኸው አጃው ደግሞ እንደዚህ በእንቁላልና እንዳያችሁት በስዊት በበቆሎ በአተሩ ምናምን አድርጌ በጣም ቆንጆ ነው። በጣም ይጣፍጣል። እስቲ ደግሞ የእንቁላሏ ልቅመሳት፣ ቆንጆ ነች። እቺ ደግሞ በተለይ የእንቁላሏ ለልጆች ልነግራችሁ አልችልም እንዴት እንደሚወዱት ልጆች። በጣም በእንቁላል ምናምን በጣም ይሞቃል። ልነግራችሁ አልችልም እንዴት እንደሚሞቅ። በጣም በጣም በቆንጆ አድርጌ ወደ እናንተ ጋር እንደዚህ አምጥቼ አድርሼዋለሁ ማለት ነው። እናንተ ደግሞ እንደ ሁሌ እንደምላችሁ እባካችሁ ሰርታችሁ ሞክሩት። በዚህ መልክ ሞክራችሁት ማታውቁ ከሆነ ቂንጬን በዚህ መልክ አድርጋችሁ ሰርታችሁ ተመገቡ ብዬ እላለሁኝ። በጣም ቆንጆ ነው። እንደዚህ ወደ እናንተ ጋር አምጥቼዋለሁ ማለት ነው። ጥሩ ጊዜ አሳልፌ ደግሞ በዚህ አጋጣሚ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like በማድረግ ቤተሰብ ሁኑ ብዬ ስል በትህትና ጠይቃችኋለሁ። እንዲሁም ደግሞ ሀሳብ አስተያየት subscribe ያደረጋችሁ ከጎኔ ያላችሁ እህት ወንድሞቼ በእግዚአብሔር ስም በጣም አመሰግናችኋለሁኝ። ደግሞ ከኔ ጋር ጊዜያችሁን አድርጋችሁ ከኔ ጋር ስለነበራችሁ በጣም አመሰግናለሁ። መልካም ቀን፣